አመሰግናለሁ ቴዲ። 8 ደቂቃ okay። በአጭሩ አሁን ወንድሜ ካቆመበት ልጀምር። ምክንያቱም የአንተ አጀንዳዎች በሙሉ እዚህ ውስጥ በቀጥታም ወይም በተዘዋዋሪም ተነስተዋል። ኢትዮጵያ ውስጥ ስለ ብሔርተኝነት ማውራት ጥሩ ነው፣ እያወቀን ብንል ጥሩ ነው። ግን ልዩ የሚያደርግ ነገር አለ። ኢትዮጵያ ውስጥ ብሔርተኞች እርስ በራሳቸው cancel ይደራረጋሉ ወደፊት የሚለው አንዱ ስጋት አለኝ እኔ። ለምሳሌ እንበልና የኢትዮጵያ ብሔርተኞችን ሶስት መሰረታዊ ነገሮች ይይዛቸዋል። አንደኛ territory claim አላቸው። ሁሉም ብሔርተኛ የ territory issue አለው። ሁለተኛ ሁሉም ብሔርተኛ የ power issue አላቸው። Either center mostly እና maybe በራሳቸው local area። ሶስተኛ በቀጥታ የማይወራው ግን በተግባር የሚታየው እያንዳንዱ ብሔርተኛ ወደ ስልጣን ሲመጣ ethnic hegemony ውን በአንተ ላይ መጫን ይፈልጋል። ይሄ ሶስቱ ነገሮች ፈታኝ ናቸው ኢትዮጵያ ውስጥ። ከዚህ ከሶስቱም ነፃ ቢሆኑ ኖሮ ብሔርተኞች ኢትዮጵያ ውስጥ ፖለቲካ ምናልባትም በአጀንዳ፣ በ ideology፣ በተለያዩ አገራዊ ጉዳዮች ላይ፣ ህግ rule ላይ፣ social order ላይ፣ ብዙ ነገር ላይ እናወራ ነበር። እነዚህ ሶስቱ ነገሮች ስላሉ የአማራ ብሔርተኛ ሲመጣ ከኦሮሞ ብሔርተኛ ጋር የሚጋጨው territory ላይ ነው፣ power ላይ ነው፣ hegemony ላይ ነው። የትግራይም ሲመጣ ከነዚህ አንዱ ላይ ይነካል። የደቡቡም፣ እኔ አሁን ሀዲያ ነኝ አይደል? ሀዲያ ጋር ብትመጣም claim የሚያደርጋቸው መሬቶች አሉ፣ ወይም ከጉራጌ ወይም ከኦሮሚያ ወይም ከሌላው። እና extreme ብሔርተኛ እየሆንክ ስትሄድ ለፖለቲካ አጀንዳ አይሆን። ብሔርተኝነት ለ culture፣ ለቋንቋ፣ ለማንነት፣ ለ identity፣ ለ symbol ይኑር። ለእነዚህ ነገሮች መንግስት ባጀት መድቦ እነዚህ ነገሮች ይደጉ፣ ማህበረሰብ ውስጥ ቋንቋዎች አይጥፉ፣ ይደጉ፣ የሀገር ሀብት ናቸው። ነገር ግን don't bring it back to market of politics የምንለው ለዛ ለያቸው። ደበላልቀህ ከሄድክ ግን መጠፋፊያ ብቻ ነው የምታመጣው የሚለው ስጋቴ ሁል ጊዜ ይሄ ነው እንጂ አሁን የኔ ብሔር ሌሎቹ በሚናገሩት tone አይደለም። ቀኑን ሙሉ ቢያለቅስ የማይወጣ ስብራት ሰብረዋል የመንግስት። ምንም ማሽሞንም አያስፈልግም። ይህ መንግስት ስልጣን ላይ ከመጣበት እስከ ዛሬ በዛ አካባቢ ያለቀው ህዝብ ቁጥር ይቁጠረው፣ ቤት ቤት ቤቱን ማለት ነው። በጦርነት ያለቀውን፣ ተሰዶ ያለቀውን እና ያላደረገው ነገር የለም። እና እያንዳንዱ ይፈራረቅብያል በብሔር ስም የሚመጣ። ጠቅላይ ሚኒስትር አብይ ከዚህ በፊትም ብዙ ጊዜ ብያለሁ። ብዙዎች ደግሞ አይሉትም፣ ብሔርተኛ አርጎ ማያዩ ሰዎች አሉ፣ Ethiopianist ምናምን ብሎ። እና በጣም ነው የሚያስቀኝ። ሁላቸውም indirectly or directly ብሔርን የፖለቲካ አጀንዳ አድርጎ ነው የሚመጡት፣ ወደ ስልጣን መምጣት የሚፈልጉት። ከዚህ የወጣና የተሻለ ጭንቅላት ቢኖረን ኖሮ ዛሬ በአንተ ቤት የምንናገረው ንግግር ስለዚህ ጉዳይ መሆን አልነበረበትም። ምክንያቱም ሀገሪቷ ውስጥ የንጹሐን ደም እየፈሰሰ ነው። የንጹሐን ደም ሲፈስ ስለ ፖለቲካ መድረክ አታወራም ነበር። ጠቅላይ ሚኒስቴር በነገራችን ላይ ሰሞኑን በዛ አቅም ቆሞ መድረክ ላይ ሲያወራ እኮ በአፋር ክልል ውስጥ በድሮን ተመተናል፣ ድንበራችን ጥሶ መጥቶ አፋር ማን ነው ጅቡቲ መተናለች። ማን ያምናል? ይሄን ድንበሬን ጥሶ መጥቶ ኢትዮጵያ ውስጥ ሽብርተኛ የሚሆን፣ ሌባም ቀጣፊ የሚሆን፣ የአፋርን መንግስት የሚቃወም ሊሆን፣ የኤርትራን መንግስት የሚቃወም ሊሆን፣ በኢትዮጵያ ድንበር ውስጥ እስካለ ድረስ የጅቡቲ መንግስት ድንበሩን ተሻግሮ መጥቶ ነው በድሮን የመታው። ማን ያምናል ነው? ህፃናት ራሳቸውን መከላከል የማይችሉ ህፃናትን ማዳን ባለመቻላችን በቁጭትና በእልህ ይህንን ጉድ ነው የሰው ልጅ። ምክንያቱም አሁን ይህንን ሁሉ የምናወራው ለሰው ልጅ security፣ ለሰው ልጅ ደህንነት፣ የሰላም environment እንዲፈጠር ነው አይደል? ይሄ at least introduction ነው። ከ introduction በኋላ ስለ ጉዳዩ እናወራለን። Introduction እኮ የሰው ልጅ ደህንነት ነው። ህፃናት ራሳቸውን መከላከል የማይችሉ ህፃናት እየተደፈሩ፣ ምሁራን እየታረዱ፣ ስርዓትና order ጠፍቶ በዚህ ቤት ዛሬ ቀኑ ሙሉ መጨቃጨቅ የነበረብን ስለዚህ ነበር። ለምን መንግስት የት ሄዶ፣ ፍርድ ቤቶችን ወይ ወታደሮችን ወይ ፖሊሲ አሰፈሩ ምን ሆኖ ለህግ ቀረቡ ወይ ተያዙ ወይ ነበር ጭቅጭቃችን የሚሆነው። ስለዚህ ማንም ያነሳ የለም። ስለዚህ ግን ለምንድን ነው እንደዚህ የሆነው ብሎ የሚጠይቅ ትውልድ ባሌለበት እያንዳንዱ መጥቶ ደግሞ ቢያንስ አማራ ክልል ሁለት አይነት ጀነራል ሁለት አለ፣ ትግራይ ውስጥ ሁለት አለ፣ ኦሮሚያ ውስጥ ሁለት አለ። አንዱን አስገብተዋል። የአማራውንም አንዱን ሊያስገባ ይችላል። በቃ ይሄ ነው ጂኦፖለቲካው። በዚህ አይነት ልክ ነው የተለዋወጠው። አንድ ማረጋገጥ የምፈልገው ነገር አለ። ጦርነት ሰላምን የሚያመጣ ቢሆን ኖሮ ጦርነትን እንደግፍ ነበር።
ምክንያቱም በጦርነት ለምሳሌ ካጋሜ የሩዋንዳ ፕሬዝዳንት በጦርነት ነው ከኮንጎ ተነስቶ አገራቸውን ገብቶ የዘር ጭፍጨፋን ያቆመው። አውሮፓዎች እኮ ወታደር ልኮ አይደሉም፣ አሜሪካ ልካ አይደለም። 800,000 ህዝብ ምናልባትም 1 ሚሊዮን ህዝብ ካለቀ በኋላ ጦሩ እስከ ዋና ከተማቸው ኪጋሊ ገብቶ ነው ይህንን አገርን ያረጋጋው። ዛሬ ሩዋንዳ የምትባል ሀገር እንድትቀጥል ያደረገው። ጤናማ አእምሮ ያላቸው ይህንን ህዝብ እንረዳለን፣ እንደርሳለን፣ ገዳይ ነው ስልጣን ላይ ያለው፣ ስለ ህዝብ ግድ የሌለው፣ በድሮን ድንበርን አልፎ ሰው ሲመታ ዝም የሚል፣ ህፃናት ሲገደል መግለጫ የማይሰጥ፣ extra judicial በሆነ መንገድ ወጣቶችን ግንባራቸው ላይ በመሳሪያ መትቶ የሚጥል የመንግስት ስርዓት ነው ያለን። ይሄ እስካልተወገደ ድረስ ስለሌላ ፖለቲካ ማውራት አንችልም የሚል አቋም ያለው፣ መደራደር የሚችል አቅም ያለው ቢሆኑ ኖሮ let's see it ትላለህ። ለዚህ አልደረሱም። ለዚህ የሚሆኑ አይደሉም። ተራ አጀንዳ። የሚገርም ነገር ማታ በድሮን ሊመቱ ይችላሉ ባሉበት፣ ግን ነገ ስለሚሆነው ነው የሚያወሩት እነሱ። የሁለታቸውም አጥፊ ጠላት አለ ግን ከጀርባቸው። ስለዚህ እጅግ የሚያሳዝን፣ አንዳንዴ የፈረንጆች ሲያወሩ "If you are eating from poisonous tree, you will die" ይላሉ። መርዛማ ፍሬ፣ መርዝ የምታፈራ ዛፍ ካለች ከበላህ ትሞታለህ። ኢትዮጵያ ውስጥ ይህንን በዚህ አይነት መልኩ የሚንቀሳቀስ ብሔርተኝነት ብዙዎቹ እዚህ በተዘበራረቀ መንገድ ሲያስቀምጡ አይቻለሁ። 83 ዓመተ ምህረት የመጣው አይነት ብሔርተኝነት የኛ multinational የሚባል አይነት ፌዴራሊዝም ነው። ካናዳ አንተ በምትኖረው ሀገር multicultural አይነት ፌዴራሊዝም ነው። መሰረታዊ difference ኣቸው ሂንዱስ ብትሄድ multicultural አይነት ፌዴራሊዝም ነው። እኛ ጋር multinational አድርጉና እንደ ስዊዘርላንድ ወደ ታች ወርዶ multicultural ማድረግ ይችሉ ነበር። አንድ ደቂቃ በቂ ነች። ይህንን በደንብ አስረድቼ ልሂድ። ምክንያቱም ሲያወሩ ራሱ ያዘበራርቃሉ። Multicultural አለመሆናችን ምንድን ነው የጎዳን መሰለህ? ለአንድ ክልል አንድ አካባቢን ትሰጣለህ። Multinational ሲሆን በዛ ክልል ውስጥ ethnically dominant የሆነ group hegemonic power ይወስዳል። Politically hegemonic power ሲወስድ በራሱ ሁሉም ነገር ይወስናል። አሁን ቅድም የሚለው ይህንን ነው። ኦሮሚያ ክልል ሄጄ በትርጉም ነው የሚግባባው። I'm an Ethiopian by being virtue ኢትዮጵያዊ በመሆኔ ብቻ ይህ መብት ሊጠበቅልኝ ያስፈልጋል። In one or other way ሶማሊያ ሲሄድ ሊጠበቅ they have to accommodate me። ግን accommodate እንዳያደርጉ የሶማሊያን ክልል የሶማሊያ ህዝብ ብቻ dominate እንዲያደርግ ተደረገ። What am I doing there? የብልጽግና መንግስትን ተመልከተው፣ በደንብ አስፍቼ እመጣለሁ በኋላ። የብልጽግና መንግስት ruler ነው፣ የብሔር ገዢ ነው። እኔ የሀዲያን ምድር እንድረግጥም ስሙን ምድር አልፈልግም። እንዴት ነው በላይ ለምሳሌ ኦሮሚያ ነው፣ ጠቅላይ ሚኒስቴሩ ኦሮሚያ ነው፣ ምክትሉ አማራ ነው፣ ቀጥሎ ሶማሊያ ነው። ኢትዮጵያ ውስጥ 12 ብሔር የኢትዮጵያን 92% of population ይይዛል። ልዝጋው፣ ይመለሳል። በዚህ ውስጥ በብሔር ስሌት ሊገዛኝ እየፈለገ I'm not in Ethiopia, I don't have any room there። ይህንን ስልጣን ለማጥፋት ከኢትዮጵያ ገጽ አጥፍተን እንጂ ሌላ ነገር መነጋገር አለብን። ገዳይንና ጨቋኝን ላይ ላይ ሹሜ ከዛ በኋላ ደግሞ እዚህ ጋር ትንሾካሾካላችሁ፣ እኔ በዚህ ወጥቼ እኔ በዚህ ገብቼ የምትሉት እና ይመለሳሉ። ቴዲ።
Thank you፣ ከልብ አመሰግናለሁ። አጀንዳው እንትን እንዳይልባችሁ ይህም ልናወራበት የሚገባ ጉዳይ ነው። እውነት ለመናገር ከዚህ ከገባን፣ በነገራችን ላይ የብሔር ፖለቲካ ጠላት ከሌለው ቄጤማ እግር ነው፣ አይቆምም። ሁልጊዜ ለዛ ነው ጠላት የሚፈልጉት። እስኪ ተዋቸው። አሁን እነዚህ እኛ በብሔር ፖለቲካ ውስጥ ማዕቀፍ ውስጥ አንገባም የሚሉ ሰዎች ትልቁ ችግራቸው እንደውም እንዲጠናከሩ ዋና ምክንያት የሆኑት እነሱ ናቸው። ብሔርተኞችን እስኪ ተዋቸው፣ እርስ በርስ ይባላሉ። አንድም ቀን በመሃላቸው ባትገቡ ዝም ብትሏቸው ሁሉም ብሔርተኛ አንድ ቀን ተስማምቶ አያወራም የትም ቦታ ብትሄድ። ስለዚህ ከዚህ ግን ለመውጣት እሳቤው ትክክል ካልሆነ ከዚህ እሳቤ ለመውጣት መፍትሄው ምንድን ነው? ብሔሮችን እየሰደብካችሁ አይደለም። አንዳንዶቻችሁ ታንቋሻላችሁ። ብሔርተኛን ሰድበኸው አንቋሸኸው ንቀኸው የሰው ልጅ በባህሪው ስለሰደብከው ጠንካራ ይሆናል እንጂ አይተውም ሀሳቡ።
የተሻለ ሀሳብ አለኝ ካልክ አክብረኸው የተሻለ የምትለውን ሀሳብ አስተምራቸው። ምን ጠቀመህ ብለህ አንድ በአንድ አናግራቸው፣ አንድ በአንድ አናግራቸው። ኑሮ ተለውጧል ወይ? በዚህ እሳቤ ውስጥ መጥተሃል ወይ? የተጠቀምከው አንተ ነህ ወይስ opinion leader ን የተጠቀመው? ምንድን ያገኘው? በህይወት ላይ ለውጥ አመጥተሃል? ፖለቲካ ሀሳብ ከሆነ ለምን በሀሳብ የሚደራጁ ፖለቲካ ፓርቲዎችን አንደግፍም? እንሰብሰብ እያልክ ነው እንጂ መናገር ያለብህ። ትልቁ ማነቆ የሆኑት ብሔርተኞች አሁን ላሉ በጠንካራ እንዲሆን ያደረጓቸው ኢትዮጵያን እንወዳለን የሚሉ አሉ። እነሱ በቃ gentle gentle ነው የሚጫወቱት። አማራን ሙልጭ አድርገው ይሳደባሉ፣ ኦሮሞን ይሳደባሉ፣ ትግራዋይን ይሳደባሉ። ስለ እነሱ ሲሉ ሳይወዱ በግዳቸው ብሔርተኛ ይሆናሉ። ሁለተኛ አንዳችሁ ለአንዳችሁ mutually exclusive፣ በቃ አንዳችሁ ለአንዳችሁ የምትገፋፉ ናችሁ። አሁን ለምሳሌ የአማራ ብሔርተኛ ከኦሮሞ ብሔርተኛ ጋር ይገፋፋል። የኦሮሞ ብሔርተኛ ከሌላው ብሔርተኛ ጋር ይገፋፋል። የሀዲያው ከከምባታው ጋር ይገፋፋል። የወላይታው ከሲዳማ ጋር ይገፋፋል። በዚህ የተነሳ እኮ ነው ወጥ የሆነ የሀገራዊ ግንባታ እንዳናሳካ እንቅፋት የሆነብን ያ ነው አይደለም። ሀገራዊ ግንባታ በዜጎች ወይ በህዝቦች መካከል ወጥ የሆነ ሀገር የመገንባት ሂደት ነው ካለን definition ኑን፣ እስካሁን በሀገራችን ጉዳይ ላይ እንኳን ወጥ የሆነ እንኳን ትንታኔ መስጠት እኮ ያቃተን እነዚህ ንዑስ ብሔርተኞች ስላልተስማሙ ነው። እናንተም ብሔርተኝነታችሁን ገንብታችሁ አልጨረሳችሁ። በዚህ የተነሳ ሀገራዊ ብሔርተኝነት እንዲኖረን ማድረግ አልቻለም። ይሄ ትልቁ ችግር ይሄ ነው። በዚህ ጉዳይ ላይ ነው ብዙ ጊዜ የምንፋጨው እና ብሔር ሀሳብ አይደለም ከተባለ፣ ሀሳብ ፖለቲካ ነው ከተባለ፣ ፖለቲካ እንዴት ያለ ፖለቲካ እናራምድ? ይሄን ግን የምናደርገው በጣም መጠንቀቅ ያለባችሁ ይሄን የብሔር እሳቤ የምጠሉ ሰዎች ብሔርተኞችን በአጸያፊ ሁኔታ አትናገሯቸው። እንኳን እንደዚህ ተናግረኸኝ በፊትም አልቅስ አልቅስ ይለኛል ነው የሚሉት። እንኳን ሰድባቸው እንኳን አንቋሻቸው እንዲሁም አልቅስ አልቅስ ይላቸዋል። ስለዚህ really አገራችንን የምንወድ ከሆነ ከዚህ እሳቤ መውጣት ካለብን ተራማጅ አስተሳሰብ ያላቸው ሰዎች በብዛት ያስፈልጉናል ብዬ ነው የማስበው። በተረፈ ኦሮሞ፣ አማራ፣ ትግራዋይ ታሜ እንዳለው ወይም ብዙዎቻችሁ እንደምታምኑት በዓመት አንድ ጊዜ ቀን እንሰይማለን። ቋንቋቸውን፣ ባህላቸውን፣ አልባሳታቸውን፣ አመጋገባቸውን ያሳዩን። ቱሪስቶችን ይሳቡልን፣ ፌስቲቫል ያዘጋጁ። ኦሮሞ አልባሳቱን ያሳይ፣ አበላሉን ያሳይ፣ በቋንቋ ይማር፣ ቋንቋን ይጠቀም። አማራው እንደዛ፣ ትግራይ እንደዛ፣ ሌሎች ብሔር ብሔረሰቦችም ይሄን ያሳዩ። ፖለቲካው ግን ሌላ ነው መሆን ያለበት። እኔ እንደዛ ነው፣ ይሄ ነው መሆን ያለበት። ፖለቲካው የውጭ ጉዳይ ፖሊሲ ምንድን ነው? የኢኮኖሚ ፖሊሲ ምንድን ነው? ምን አይነት ዲሞክራሲያዊ ስርዓት ነው የምገነባው? የስራ አጥ ቁጥር እንዴት ነው የምትቀርፈው? አይደለም እንደ ይሄ ነው። አንተ ብትመረጥ ምን ታደርጋለህ? ይሄ እኔን አደርጋለሁ። እኔ እንደ ፓርቲ በሀሳብ ላይ ተደራጅተን ነበር እኮ ማውራት የነበረብን። ስለዚህ ከዚህ መውጣት አለብን ብዬ አስባለሁ። ከዚህ ግን ለመውጣት የቆረጠ ትውልድ ያስፈልገናል። ካልሆነ ወደ መጠፋፋት ነው የምንሄደው። ሁላችንም ወደ መጠፋ አንዳችንም አንተርፍም። ማንም አተርፍም። ማናችንም አንተርፍም። እኔ እንደዛ ነው የማስበው። እና በተለይ ሱፍና ከረባት ለብሳችሁ ጥግ ቁጭ ብላችሁ የሆነ ተአምር የምትጠብቁ ፖለቲከኞች ካላችሁ ወደ መሀል ግቡ። ፖለቲከኞች ያሉት እዚህ ነው፣ እዚህ ነው ያሉት ፖለቲከኞች። ከዚህ ርቀ ምንም ጨዋ ጨዋ ወይም gentle gentle ሌላ ቦታ ብትጫወት አይሆንም። እዚህ ፖለቲከኞች ያሉበት ገብተህ በጨዋ ቋንቋ ነው ሀሳብን መሸጥ ያለብህ ብዬ ነው የማስበውና ቀስ እየተባለ ይሄ በሀሳብ የገባ ነገር ስለሆነ ቀስ ተብሎ በሀሳብ ይወጣል የሚል እምነት አለኝ። እሺ ስዩሜ ወደ አንተ ልምጣ። 8 ደቂቃ አለ። አጀንዳው ወደዛ እንዳይሄድብን አጀንዳ የተነሱ ሀሳቦችን ለማስታወስ ያህል ፈጠን የብልጽግናን ምርጫ አይቻለሁ። ጠቅላይ ሚኒስትሩ ባለፉት 6 ዓመታት torture አድርገን አናቅም ብሏል። ይህን እንዴት ታዩታላችሁ ብያለሁ። ኦሮሚያ ክልል ላይ ግድያው እንደቀጠለ ነው። ሲምቦኒ የ8 ዓመት ህፃን ተደፍራ አሰቃቂ በሆነ ሁኔታ ተገላ አይተናል። በዚህ ይህን ጉዳይ እንዴት ነው የምታዩት? እሱን አንስቻለሁ። ትግራይ ክልል ላይ ሰጣ ገባ ውስጥ ገብተዋል። አሁንም almost ከአንድ ዓመት የሆነው ጉዳይ ነው። ይህን ጉዳይ እንዴት ታዩታላችሁ? እሱን አንስቻለሁ። የፋኖ አመራሮች ድርድር ነው ውይይት ነው የሚለው ጉዳይ እንደቀጠለ ነው። ሌላው የተጨመረው ከሀሳብ አያና አንድ አጀንዳ መያዝ ያለበት ያለው የአፋድ ወይም ደግሞ የአማራ ፋኖ ህዝባዊ ድርጅት በእስክንድር ነጋ የሚመራው ማለት ነው ማኒፌስቶ ጽፏል። ይህ ማኒፌስቶ እጅግ በጣም መነጋገር ያለብን ጉዳይ ነው። ትክክለኛ ማንነታቸውን የሚገልጽ ነው የሚል ውይይት ነው እያደረግን ያለ ነው። በዋነኛነት እነዚህ ናቸው። ዘግየት ብላችሁ ለገባችሁ ላስታውስ ብዬ ነው። እሺ ስዩሜ ወደ አንተ ልምጣ ወንድሜ።
18 ይላል። እንግዲህ አመሰግናለሁ ቴዲ።
ብዙ ነገሮች ዋልታ ረገጥ ሀሳቦችም ተነስተዋል። እኔ ታሜ በነገራችን ላይ መጨረሻ የቋጨህበት ፖለቲካ ማለት individual right ይከበር ስትል የአማራ፣ group right የኦሮሞ የሚያደርጉ ጠባብ አመለካከት ያላቸው ያልተማሩ ሰዎች የድሮ ስርዓት ናፋቂ ብለው ነው የሚረዱ ብዬ አምናለሁ። ግን ትክክለኛ ፖለቲካ ነው ያስቀመጥከው። ሀሳብ ላይ ሙግት የማድረግ individual right ተከብሮ group right ሊከበር እንደሚችል የማይረዱ ሰዎች ናቸው። እነዚህ ነገሮች ግን አሁን አህፋድ የሚባለው ያቀረበው ማኒፌስቶ ማኒፌስቶ ነው፣ የራሱ ነው። ግን የፓርቲ ፖለቲካ ነው የተያያዙት ወይስ የትጥቅ ትግል የሚለው ጥያቄ ውስጥ ነው የከተተብኝ። እኔ ለምን አቀረበ አይደለም፣ የፈለገው ማቅረብ ይችላል። ኢትዮጵያ ከላይ እስከታች እሱ ያቀረበበት እኔ አላየሁትም፣ ማንበቢያ አይቀርም። ግን claim ሲያደርጉት ከመሬት ጋር በተያያዘ የሚያቀርቡት ካለ በእርግጠኝነት የኦሮሞ ፖለቲከኞች ከሚያቀርቡት አንዱ ከአንዱ overlap እንደሚያደርግ ምንም ጥርጥር የለውም። ሀዲያ ጥያቄ አለው፣ ጉራጌ ጥያቄ አለው። ምክንያቱም የክልል አደረጃጀት የወጣው ማህበረሰቡን ጠይቀው አይደለም። አንዱን የሌላውን የተካለለበት ሁኔታ አለ። So በእንደዛ አይነት ሁኔታ ዝም ብሎ ሁሉም ከኪሱ አውጥቶ ማኒፌስቶና ካርታ ይዞ የሚመጣ ከሆነ እንደዚሁ ስንጫረስ፣ ስንጋደል፣ ስንለፈልፍ እንኖራለን እንጂ ለውጥ አይመጣም። ከዛ በተረፈ ግን ወደ ስርዓት ማኒፌስቶ ማንም ምንም ያቅርብ ምንም ወደ ድሮ ይመልሱናል የሚለው ምንድን ነው? ድሮም ገዢና ተገዢ ነበርን። ዛሬ መልኩ ቀይሮ ገዢና ተገዢ ነው ያለው። ያ አይጠቅመንም ነው። ወቅቱን ዘመኑን በሚዋጅ ደረጃ ቁጭ ብለን ህገ መንግስት መቅረጽ አለብን። በዛ መልኩ ደግሞ አቅም ያላቸው ሰዎች ተቋማቱን ይዘው ሊመሩት ይገባል። ለዛ ግን ሀገራዊ ውይይት፣ ድርድር ያስፈልጋል። ሁሉም የፈለገውን ወረቀት ዝም ብሎ ድሪቶ ከሚያመጣብን አዳራሽ ውስጥ ገብተን document ኣችን ሁላችንም እናቅርብ። ልዩነቶች ይኖራሉ። ልዩነቶቹ በውይይትና በድርድር እናጥብብ። በዚህ ዘመን ወንድም ለወንድም መገዳደል የለበትም። ያ ነው የሚያሻግረን እንጂ ጠቅላይ ሚኒስትሩ መድረክ ላይ ወጥቶ እኔ ብቻ አዋቂ ነኝ ነው ያለው። ይዟቸው የተቀመጠ የሚያጨበጭቡለት ሰዎች ኢህአዴግ የነበሩ፣ የኢህአዴግ አባላት የነበሩ፣ የኢህአዴግ አመራር የነበሩ ሰዎች ናቸው። የሰብአዊ መብት ኮሚሽን እኮ ከሞተበት ቆፍረው ነው ያመጡት። Private life ሲኖር፣ private life የሚኖረው ሰው የጠፋ ይመስል ቆፍሮ አመጣው። ለምን ለውጥ አይፈልግም? ለምን? ከወንጀል ነፃ የሆኑ ምንም አይነት baggage የሌላቸው ሰዎች ይዞ መሻገር ስለማይፈልግ። አሁን እኔ ማኒፌስቶ ብዬ ሰው እየተገደለ ባለበትና ስንት ነገር እያለቀ በዚህ ማኒፌስቶ ብሎ በመጣው I think ጊዜ መፍጀት ነው። ጠቅላይ ሚኒስትሩም የተናገረው ተስፋ ማያስቆርጣችሁ ከሆነ ይገርመኛል። በዚህ ስርዓት ላይ ተስፋ አድርገን ቁጭ ብለን የምነጋገር ከሆነ፣ ምክንያቱም መድረክ ላይ ቁጭ ብሎ ኮሬ ነጌኛን እኮ ረስተውታል አይደል? እናንተም ረስታችሁታል። ኮሬ ነጌኛ የሚባል ኦሮሚያ ክልል ያለ የሚያስገድል ሪፖርት ኮጥቷል አይደል? እንዴ ስንት ሰው እየተገደለ ሰመረ ባሪያ ባህል ቅድም ስለ social values ታወሩ ነበር። ሰመረን ባሪያን አስገብተው ወንጀል ሰርቶ ሊሆን ይችላል፣ በምን ታውቃለህ? ማለፊያ ሁሌ የምንፈልገው ይህ ስርዓት ነፍሰ ገዳይ፣ አሳሪ፣ ጨፍጫፊ፣ 38 ጊዜ አንድን ሰው የሚያመላልስ ምንም ወንጀል ያልሰራ ሰው፣ የፍትህ ስርዓቱን የገደለ፣ ተቋማትን የገደለ፣ ኢትዮጵያን ያራከሰ፣ ያዋረደ፣ እስከዛሬ ድረስ እዚህ ቤት ስናወራ በቅርብ ጊዜ ወዲህ በተለይ የብልጽግናን ተስፈኞች አረፋዎች ነበር የሚመጡት። ዛሬ የብልጽግና ተወካይ አያና መኖሩ ጥሩ ነው። ግን ያንን የብልጽግናን ዋናን አጀንዳ ግን መነካካት አልፈለክም። ዳር ዳር ብለሃል። I think you should have to defend them somehow፣ indefensible ቢሆንም ማለት ነው። ነዋር በሚመለከትም ሲከሱ ነበረ። በእርግጥ ባለፈ በሆነ ነገር ተናደ ኦሮሚያ ዝቅ አድርጌዋለሁ ብለህ ነበር። አሁን ወደ ፌዴራል ከመለስከውም ብትነግረን ጥሩ ነው። ነዋር ግን ኢትዮጵያ ውስጥ ጦርነት የተፈጠረው ወደው ጫካ የገቡ ሰዎች አይደሉም። ኦሮሚያ የምንበለው በፌዴራል ደረጃ ወደው አይደለም።
በሰላማዊ መንገድ ጥያቄ የሚያቀርቡ ሰዎች ጭምር ዛሬም ዛሬም እስር ቤት ነው ያሉት። ዛሬም እየተሳደዱ ነው። የሰብአዊ መብት ተሟጋቾች፣ ጋዜጠኞች፣ ፖለቲከኞች ነፃነት የላቸውም። So ያ ባለበት ሁኔታ ይህን ስርዓትን እየደገፉ no war ምናምን ብንል ከሆነ አይሆንም። At the same time ጫካ የገቡትንም really ተጠያቂ የምናደርግ ከሆነ ፕሮፌሰር መረራ ጉዲና ከ200 በላይ ቢሮዎች ነበሩ፣ አንድ ቀረኝ እያለ ሌሎች የሰላማዊ ታጋይ ከሱ ጋር የነበሩት እስር ቤት እንዲሰደዱ ከተደረገ በኋላ ሌሎችንም አሁን ቅድም ታሜ ሲያነሳቸው የነበሩ ወላይታ ላይ ሲታሰሩ አይ ሰላም ይመጣ ነበር ጫካዎቹ፣ እኔ ጫካዎቹን ወቅስ ነበር ቁጭ ብዬ። ግን ጫካዎቹ ለመውቀስ እዚህ ጋር በሰላማዊ መንገድ ለሚታገሉት ምን አማራጭ ሰጠ? ለመነጋገር ፈቃደኛ ነው ወይ? ብሔራዊ ምክክር ኮሚሽን ተብሎ 3 ዓመት ይኸው አሁን February ላይ 3 ዓመቱ ይጨርሳል። አንድም የረባ ነገር ሳይሰራ አንድም ሰው በእንደዚህ አይነት መልኩ መቀጠል አንችልም። እኔ ኢትዮጵያውያን መረዳት ያለባቸው የኑሮ ውድነቱ አለ። በተለያየ ጊዜ አዋጅ እያጸደቁ ነው፣ which is በአንድም በሌላ መልኩ ሳንወድ በግድ የምንቀጣበት ብዬ ነው የማስበው እኔ። ምክንያቱም የግብር ህጉ property tax ምናምን እያሉ የሚያመጡት ይሄ በኑሮ ውድነት የተሰቃየ ህዝብ ግራ ግብት እንዲለው እያደረጉት ያለበት፣ የእምነት ነፃነት ያልተከበረበት፣ የመናገር የመደራጀት ሀሳብ በነፃነት መብት ያልተከበረበት፣ በቀጣይ ምርጫም ምንም ነገር የማንጠብቅበት so ተስፋ መቁረጥ ያስፈልጋል። አምርሮ መታገል ነው። ይሄ ስርዓት መወገድ ነው ያለበት። ሀገራዊ ውይይት ድርድር ተደርጎ የሽግግር መንግስት የሚደረግበት የመፍትሄ አቅጣጫ ማስቀመጥ ነው የሚያስፈልገው። በዛ ደረጃ ጨክነን ካልተነሳን እሽሩሩ እያልን ጠቅላይ ሚኒስትሩ ዛሬ ይሄ ያለ ነገ ይሄ ያለ እያልን የምንቀጥል ከሆነ ስቃያችን ነው የምናራዝመው። ግን በእርግጥ ስልጣን በጠቅላይ ሚኒስትሩ እጅ ስለሆነ በራሱ ላይ አብዮት አውጆ ከቆረጠ ካቢኔውን አፍርሶ እስቲ ሌሎችንም እንዲህ አቀራርቦ አነጋግሮ ለውጥ ማምጣት ይችላል። እስካልወረደ ድረስ ትልቅ power ያለው በእጁ ነው። አብይ አህመድ ግን ከጥፋቱ ግን የሚማር ሰው ነው ብዬ ግን አልጠብቀውም። እያንዳንዱ ነገር even ጦርነቶቹ ዛሬ የደረስንበት ደረጃ ሁሉም ችግሮቹን externalize ሲያደርግ እንጂ at least በመርህ ደረጃ እንኳን እኛም የጥፋቱ አካል ነን፣ እናስተካክላለን፣ እንታረማለን ሲል አላየሁትም። አመሰግናለሁ።
አንድ ነገር አስታውስኪኝ። በእርግጥ ባለፈው መጥቼ አወያይቻቸው ነበር። የአድማጭ ተመልካቹን አስተያየት ተቀብዬ ነበር። የምታስታውሱ ካላችሁ በቀላል እንዲሁ በቀላል መታለፍ የሌለበት ነገር የብርሃኑ አዴሎ ጉዳይ እኔ እንደውም አጀንዳ አድርጋችሁ ታይስዛላችሁ ብዬ ነበር። ስለ እውነት ለመናገር የብርሃኑ አዴሎን ሹመት መቃወም ያለባችሁ የገዢው ፓርቲ ደጋፊዎች ናቸው። ምክንያቱም ሰብአዊ መብት እኮ ማለት መንግስት ጋጠወጥ እንዳይሆን እንዳይባልግ እንደ ሉጋም የሚይዙ ናቸው። አይደለም እንዴ? ሲሆን የዜጎች በደልን የሚያስተጋቡ፣ የሚናገሩ፣ የሚጮሁ ናቸው። መንግስት በራሱ መተማመኛ ካለው ይሄንን at least እንደው ይሄን መንግስታዊ ተቋም ተጠሪነቱ ለህዝብ ተወካዮች ምክር ቤት የሆነን አካል እንደው ገለልተኛ እንኳን ማድረግ እንኳን ባይችል እንደው ግማሽ እንኳን የሚመስል ነገር ማቆም ነበረበት። Like እንደ ዶክተር ዳንኤል በቀለ አይነት። ብርሃኑ አዴሎ ሲሾም ካልጮክ ራስ የብልጽግና ፓርቲ ደጋፊ ሆነ ነገ በብርሃኑ አዴሎ ቦታ ሬድዋን ሁሴን እንደማይሾም እርግጠኛ አይደለም። ይሄ ሁላችን እንደ ብሔር ፖለቲካ አስቡና አማራውም ኦሮሞም ሁላችን የጋራችን ዋስትናችን ይሄ ነው አይደለም እንዴ? ሰዎች ኢሰብአዊ ድርጊት ሲፈጸምባቸው ሲገደሉ ድምፅ እኮ የሚሆኑን ብቸኛው እኮ ተቋም ይሄ ነው እኮ። ገለልተኛ የሚባሉት okay እነ ኢሰመጉ፣ እነ ካርድ የምትሏቸው ሌሎች NGO ዎች ተዘግተዋል። እንደው ይሄ ሲሆን እኔ ጠብቄ የነበረው የመንግስት ደጋፊዎች ይሄ ተገቢ አይደለም ማለት አለባቸው። ቁም ነገር አሁንም ጊዜው የረፈደ አይመስለኝም። የብርሃኑ አዴሎ ጉዳይ ሊጤን የሚገባው ነው። የብርሃኑ አዴሎ ጉዳይ ቁም ነገር በቃ እንደ ቀላል ማየት የሚገባ ነገር ነው ብዬ አላሰብም። እሺ ኮልሚ ማሚ ወደ አንተ ልምጣ።
Okay ቴዲ አመሰግናለሁ።
ያው ጊዜ ስለሌለ ነው ያነሳቸውን ነጥቦች ሁሉን ብዳስስ ደስ ይለኛል። ግን አፋድ ላይ የተነሳውን ጉዳይ ባተኩር ደስ ይለኛል። ምክንያቱም ጊዜ ስለሌለ ምንድነው አንዳንድ ሰዎች ማኒፌስቶ ምናምን የሚባል እኔ አያገባኝም አለ። እኔ እንግዲህ አንደኛ ይሄ አፋድ የሚባለው ድርጅት ማህበራዊ መሰረቱ አማራ ነው። የሚታገለውም ከማንም ግንባር ቀደም ወጥቶ ለአማራ የህልውና ትግል የሚታገል አካል ነውና አንድ እንኳን አማራ የሆነ ሰው አይደለም የኦነግ ደጋፊ የሚሆን የህወሓት ደጋፊ ማንኛውም ኢትዮጵያዊ የትኛውም ድርጅት ማኒፌስቶ ማንበብ መቻል አለበት። ዝም ብሎ ከኦሮሞ ስለወጣ ከትግራይ ስለወጣ መቃወም ምናምን ነገር በስማ በለው ከሚሆን አንብቦ መሆን አለበት። አማርኛ የማንበብ ችግር ካለ ደግሞ በሚፈልጉት ቋንቋ እናስተረጉማለን። ማንበብ ጥሩ ነው። ማንበብ ሙሉ ሰው ያደርጋል ይባላል። ከዛ በተረፈ አንድ ድርጅት ማኒፌስቶ ሲያወጣ እንዲደገፍም አውቀው እንዲደግፉት አውቀውም ደግሞ እንዲታገሉት ነው። ከዛ በተረፈ አጽንኦት መሰጠት ያለበት ይሄ ረቂቅ ነው፣ draft ማኒፌስቶ ነው ለኢትዮጵያ ሕዝብ በመጀመሪያ ለአማራ፣ ከዛ ደግሞ ለኢትዮጵያ ሕዝብ የራሳቸውን ሀሳብ አስተያየት እንዲሰጡበትና ወጥተውም እንደተናገሩት አመራሮቹ እያየን እናስተካክላለን የህዝባችንን መሰረታዊ ጥያቄና የተነሳንበት የትግል ዓላማን ታሳቢ አድርገን መስተካከል ያለባቸውን ነገሮች እናስተካክላለን ያሉትና ረቂቅ ነው፣ draft ነው። አንብቡ፣ አትስነፉ፣ ሀሳብ አስተያየታችሁን ስጡ። ግን ወንድማችን አያና እኔ ከምን ተነስተ እንደዚህ እንዳልክ አላቅም። እኔ like መቼም አማራ ከሆነ አህዳዊ ነው ተብሎ ከሆነ I don't know፣ ግን ወደ አንተ እመጣለሁና ከማኒፌስቶ ላይ ምዕራፍ 3 ለላይ የተቀመጠ አለ፣ ላንብብላችሁ። ለምን ይላል? የሀገር አስተዳደር መዋቅሩ ሂደታዊ ፌዴራላዊ ስርዓት የተከተለ ይሆናል። የፌዴራሉ አስተዳደር ግዛቶች ሲዋቀሩ ለልማት፣ ለአስተዳደር አመቺነት፣ የህዝብ አሰፋፈርና ፍላጎትን፣ የታሪክና የስነ ልቦና ትስስርን፣ የመልክዓ ምድር አቀማመጥን መሰረት በማድረግ እንደተጠበቀ ሆኖ ሁሉን አሳታፊ በሆነ ውይይት የሚወሰን ይሆናል ነው። ይሄ የትኛውን ብሔረሰብ እንትን አይልም። Just ለተገንጣይ ኃይሎች አይመችም። ወይም ደግሞ አሁን ላይ ያለው ቋንቋ መሰረት አድርጎ መጣህብኝ፣ ውጣልኝ፣ ግባልኝ ከሚሉት ኢትዮጵያን ካደሙ ህዝቦቿን ከጨፈጨፉ አካላቶች ውጭ በኢትዮጵያ አንድነት ለሚያምን፣ ተገንጣይ ላልሆነ፣ በኢትዮጵያ ሉዓላዊነት ለሚያምን ሰው የትኛውንም እኔ ከዚህ በፊት ብአዴናውያን ነው የምላቸው የርስት ፖለቲካ ይጨመርልን ላይ አማራ ክልል አልነበረም። አማራ ክልልን accept አድርገው just በዚህ side ይቺ ቦታ ይጨመርልን የሚሉ አሉ እና እነሱን የኦሮሞ ብሔርተኞች እና የትግራይ ብሔርተኞች ርስት የነበሩ የሚሏቸው የርስት ፖለቲካ ነው የሚሏቸው። እና ይሄኛው ግን አንደኛ ነገር በህዝብ ውይይት ይወሰናል ነው የሚለው። ከዛ በተረፈ ደግሞ መሰረት ያደረገው የግዴታ ክፍለ ሀገር ይሆን አይልም። ለአስተዳደር አመችነት፣ የልማት ተጠቃሚነት ማን ብሎ ምክንያታዊ የሆኑ point ኦችን ያስቀመጠው እና በህዝብ ፍላጎት ጭምር ነው እንጂ በግዴታ የሚቀማ ርስት የለም። ግን ደግሞ ይሄንን የተቹ አካላቶች ወሎን ሰሜን ኦሮሚያ ብሎ ይዞ እስከ መገንጠል የሚፈልገውን ቡድን የሚደግፉ አካላቶች ናቸው። ከዛም አልፎ ደግሞ አባይ ትግራይ ብሎ ኢትዮጵያን አፍርሰው ለመሄድ የሚፈልጉት አካላቶች አሉና እነሱን ሳይተች ይሄኛው መተቸቱ እኔ ተገቢ አይመስለኝም። Just ግን እኔም ትንሽ የራሴን ሀሳብ የምሰጥበት የአማርኛ ቋንቋ ብሔራዊና የስራ ቋንቋ የሚል አለ እዛ ጋ like እኔ እንዳንድ ኢትዮጵያዊ የኦሮሞኛ ቋንቋ ሁለተኛ የስራ ቋንቋ ቢሆን ደስ ይለኛል። ከዛ angle የራሴን ሀሳብ አስተያየት እሰጣለሁ። በአጠቃላይ ይሄ ማኒፌስቶ ረቂቅ ነው፣ draft ነው። ማንም ሰው ሀሳብ አስተያየቱን ይሰጣል። እነሱም ደግሞ ማሻሻልና መጨመር አለበት ያሉትን ነገር ይጨምራሉ። በቋንቋ ጉዳይ ሌላ ተጨማሪ ቋንቋዎች ቢኖሩ ጥሩ ነው ብዬ አስባለሁ እንደራሴ። ከዛ በተረፈ የተለያዩ የተነሱ ነገሮች አሉና በተለይ ደግሞ የፋኖ ደጋፊ ነን የሚሉት እኛ ብሔርተኛ ነን ምናምን ይላሉ። ቅድም ወንድሜ አዲስ ታይምስ አንስቶት ነበረ። ምን ማለት ነው ብሔርተኝነት? ማንም ያራምዱ የተጻፈ የተሰነደ ነገር የለም። Define አልተደረገም። የአማራ ብሔርተኝነት የሚባለው ሞጣ ቀራኒዮ በራሱ mood ነው የሚያብራራው አማራነትን የሚሆን ብሔርተኝነቱን እነ አኪላ እነ ዩሪ የተለያየ ነገር ነው የሚያራምዱትና ግልጽ አድርጋችሁ ሰብስብ ብላችሁ፣ ለምሳሌ እንደ አማራ የአፋሕድ ያወጣው ያልተመቸው አካል ካለ አማራጭ ማኒፌስቶ ወይም አማራጭ ድርጅት ይዞ መምጣት ይገባል። ቅድም ወንድም የወጣው እንደ ህወሓትና እንደ ኦነግ፣ እንደ ህወሓት ተበላልታችሁ አንዳችሁ አሸንፋችሁ ነው ሲል ነው፣ ይሄንን አንበላላም ብዬ ነበር። ግን ሳስበው እዚህ ጋር መበላላት የሚፈልግ ሰው አለ መሰለኝ። እስክንድር ነጋም እንደተናገረው እንደዚህ ያለ ነገር ተቀባይነት የለውም። ያላቸው ከዚህ በፊት አንድ ድርጅት ውስጥ ለመታቀፍ የሞከሩ አካላቶች ናቸው። አሁንም ቢሆን ልዩነታቸውን አጥበው መምጣት አለባቸው። ቅድም ቴዲ ምን ብለሃል? የጎጃሞች የጎንደሮች ምናምን ነገር ብለሃልና እንደዛ የሚባል አደረጃጀት የለም። አሁን ለዚህ አፋሕድ ውስጥ፣ የአማራ ፋኖ ህዝባዊ ድርጅት ውስጥ የጎጃም ልጆች አሉ። የጎጃም ፋኖ አለ። ማስረሻ ሰጤ በቀድሞ የአማራ ህዝባዊ ኃይል ከነዘመነ ካሴ ጋር የነበረ፣ አሁን ግን ከእስክንድር ጋር አብሮ የሚሰራ ማስረሻ ሰጤ አለ። ከወሎ ኮሎኔል ፈንታው ሞሀቤ አለ፣ ወታደራዊ አመራር የአማራ ፋኖ ህዝባዊ ድርጅት። ከጎንደር እንደነ ረዳት ፕሮፌሰር ጌታ አስራድ አለ። ከሸዋ እነ መከታው አሉ። አማራ መሰረት ያደረገ ነው እና እያንዳንዱ ቤት እንግዲህ ግልጽ ነው። የማኒፌስቶ ይፋ ተደርጓል። ማንበብ ይችላሉ። ቴዲ፣ እነሱ የማንበብ ችግር ነው። እዚህም አላነበብኩም አይመለከተኝ የሚል አማራ አለ እና መሬት ላይ ያሉት እነ ዘመነ ካሴም ልዩነት የላቸውም። በነገራችን ላይ በዚህ ደረጃ like እኔ ለነቆራ አይደለም። ዘመነ ካሴ የሆነ ሰዓት ምን አለ መሰለ፣ ሀሌታ ውሃ notorious element ላይ እርምጃ መውሰድ፣ ለወረዳዎችን መቆጣጠር፣ ሀመር ውሃ በክልል ደረጃ የሽግግር መንግስት ማቋቋምና ለታላቋ ኬክ ለኢትዮጵያ መስታገል which means አሁን ላይ ያለውን ስርዓት ይደግፋል ማለት ነው። በሌላ ቀን ግን ተመልሶ ምን አለ ራሱ ዘመነ ካሴ? አማራ ሰሜን የሚባል ደቡብ የለውም፣ ኢህአዴግ የሰጠን ክልል አትበቃንም፣ አማራ ርስቱ ኢትዮጵያ ነች ምናምን ነገር አለና የተለያየ ነገር ያወራሉ። ደጋፊዎቻቸው ተጽዕኖ ያደርጉባቸዋል። የእስክንድር ደጋፊዎች አብዛኞቻችን 95% እስክንድርና ድርጅት ውስጥ ያሉ አካላቶች የሚናገሩት እንደወረደ ነው advocate ያደርገው። በዛኛው side ግን የሚፈልጉትን እያደረጉ ዘመነ ካሴ ራሱ ወጥቶ እባካችሁ ቢያንስ ቢያንስ ለ6 ወር ተውን ይላል። ደጋፊዎቹ ራሱ ያስቸግሯቸዋል በዛኛው side ያሉት እና ችግሩ ያለ እዛ ጋ ነው። በርስት ሲነሳ ቅድም አያና አጽመ ርስት ምናምን እያላችሁ ማን ብሏል እና ኢትዮጵያን አጽመ ርስታችን አላችሁ ሲል እኔ አማርኛ በደንብ የሚችል መስሎኝ ነበር። Okay፣ አንድ ደቂቃ አለኝ። አጽመ ርስት ማለት አጽማችን የወደቀበት፣ ደማችን ያፈሰስንበት ቦታ ማለት ነው። አሁን ባለው በኢትዮጵያ የአማራ ደም ያልፈሰሰበት፣ አጥንቱ ያልተከሰከሰበት ቦታ የለም። ከአድዋ፣ ከአራማራ፣ በዶጋሌ፣ በተለያየ ቦታ አማራ ደሙን ያላፈሰሰበት ቦታ የለም። በአጽመ ርስትነት ኢትዮጵያ በሙሉ የአማራ አጽመ ርስት ነች። ያ ማለት የብቻው ነች ማለት አይደለም። ከሌሎች ኢትዮጵያኖች ጋር የሚጋራት ሀገሩ ነች፣ ርስቱ ነች። So በዛች ሀገር ላይ እንዴት እኩልነት፣ ፍትህን፣ ዲሞክራሲ እናምጣ የሚለውን መወያየት ይቻላል።
Okay።
ደቂቃ ጨርስ ቴዲ።
ደቂቃ አልቋል።
Thank you. Okay።
እኔ በሳምንቱ በጣም ያሳቀኝ ብሔርተኞች ምን ያህል እርስ በርሳችሁ ተንኮለኞች መሆናቸው የገባኝ የሆነ ቤት እያደመጥኳቸው፣ እግዚአብሔር ያሳያችሁ። እስክንድርን attack ለማድረግ የሄዱበት ርቀት አንዳቸው አንዳቸውን የዛሬ 30 ዓመት የተጻፈ ጽሑፍ አመጡ። 20 ዓመት እስክንድር እኮ በጋዜጣው እንደዚህ ብሎ ጽፏል ብለው አመጡ። እግዚአብሔር ያሳያችሁ። ሰምታችኋል ይህን ውይይት? ሚኒሊክ ጋዜጣ ላይ ነው፣ ምን ጋዜጣ ላይ ይኸው እዚህኛው አንቀጽ ላይ፣ እዚህኛው አንቀጽ ላይ እንዲህ እንዲህ ጽፏል ብለው የትግራይ ሕዝብ ይጥፋ ብሏል ምናምን ብለው ከትግራይ ጋር ያላተሙት ማለት ነው።
ሰምቻለሁ፣ ግን well edit የተደረገ ነው። እስክንድር ያን አልጻፍም። ባይዘው fake ነው ነገሩ።
No, point ኤ ምን ያህል እርስ በርስ ለመጠፋፋት ለመሄድ በቃ ለክፉ ቀን መዛችሁ ብሎ አመጣችሁ ማለት ነው። Point ኤ ምንድን ነው? አንዳችሁ አንዳችሁ የምትገፋፉ ናችሁ፣ ግን በሌላ ለማስበላት ራሱ የሄዳችሁበት ርቀት አስቆኝ ነው። እሺ ማሜ ከልብ አመሰግናለሁ። እሺ ዩናይትድ አማራ ወደ አንተ ልምጣ።
Okay, thank you ቴዲ፣ አመሰግናለሁ። I think አንተም ቅድም ወረፍ ወረፍ አድርገህናል። ብሔርተኞች ታለቅሳላችሁ ነው ያልከው። በብሔርተኝነት መሰባሰብ ምናልባት
ሚኒሊክ ያልኩት አስኳል ጋዜጣ፣ sorry፣ አስኳል ጋዜጣ ላይ ነው ለማለት ነው። እሺ ቀጥል ዩናይትድ።
Okay፣ በብሔርተኝነት ተሰባስቦ መታገል ማልቀስ ከሆነ እንግዲህ የዜግነት ፖለቲካ የምታራምዱ ሰዎች ሜዳውና ፈረሱ ይኸውና እናሳዩን እንያችሁ የመታገያ ሜዳ ካላችሁ ነው። At least በብሔርተኝነቱ መጮሁ የተሻለ ይሆናል ሜዳ አጥተህ አጉል የሆነ ቦታ ላይ ከመውደቅ።
እሱም ብታዩት ጥሩ ነው ብዬ አስባለሁ። አንድ ወንድሞቻችን በቀና ነገር የሚያዩት ነገር አለ። ጅቡቲ ደንበር
አንዴ ነው። በነገራችሁ ላይ don't get me wrong፣ በዚህ እናንተ የብሔር ፖለቲካ በማራመዳችሁ ከዚህ ውጭ ብታራምዱ ነው የምፈርድባችሁ። ሁልጊዜ ስናገር እንደምትሰሙኝ በአንቺ ሆዬ ቅኝት ትዝታ አትጫወትም። ቅኝቱ የብሔር ፖለቲካ ነው የምትጫወተው፣ የብሔር ፖለቲካ ነው። በተያዘልህ ቅኝት ነው የምትጫወተው። Point ኤ ግን እኔ ንግግሬ በደንብ ሰምታችሁኝ ከሆነ ጭካኔው በዛ ነው፣ መገዳደሉ፣ እልህኝነቱ በዛና አገር ላይ ያሳጣን ደረጃ ደረሰ። ስለዚህ መስተካከል ያለበት ቅኝቱ ነው እንጂ እናንተ አይደላችሁ መስተካከል ያለባችሁ። በዚህ ተረዱኝ ለማለት ነው። እሺ ቀጥል።
Okay፣ ሰዓቴን
Pause አድርጌዋለሁ፣ pause አድርጌዋለሁ።
እንግዲህ ራሱ ፈትኸዋል። እኔ ከአንተ በላይ ልተነትነው አልችልም። አገር ቢኖረን ኖሮማ እኮ እኛ ምን አጨቃጭቀን ነበር? የመሞት ፍላጎት አለብን፣ ሰው የመግደል ሱስ አለብን። ያ እኮ ነው ችግሩ። ሀገር ስለሌለን በገዛ ሀገራችን እኮ ስለታረድን ነው ወደ ብሔርተኝነቱ እንገባ ያደረገን። ትናንትና ኢትዮጵያ ትፍረስ ሲሉ የነበሩ ሰዎች ዛሬ ተገልብጠው እኮ ኢትዮጵያ ለመምሰል ይሞክራሉ። የገንፎ ምሳሌ ያመጣልኝን እግዚአብሔር ይስጠው አዲስ አድማስ ራስህ ስለመለስከው thank you፣ አጠናከርክልኝ። እና አንዳንድ ወንድሞቻችን በቀና ነገር የሚናገሩት ጅቡቲ ደንበር ጥሳ መታ በድሮን የአፋርን ሕዝብ ደበደበች። እውነታችሁን ነው? መረጃውስ አላችሁ ነው ወይስ መንግስት የሚባለው አካል ይህን ስላለ እኛ የምንበለው ነው? ምናልባት እኔ አሁን ታሜ ስላነሳው ሌሎች ሰዎች ቢያነሱት እስቅ ነበር። አንተ ስላነሳው ግን በደንብ መረጃውን ብታጣራ ጥሩ ነው ብዬ አስባለሁ። ብልጽግና የሚባለው አካል ለዚህ አንሶ ነው ወይ? ብልጽግና የሚባለው አካል እኮ በርካታ ወደ ፍለጋ ብዙ ስራዎች እየሰራ አፋርና ሶማሌን እያጋጨ ስንት አሻጥር የሚሰራ ድርጅት እውነት ጅቡቲ በየትኛው ተአምር ነው border ጥሳ የኢትዮጵያን ሕዝብ በድሮን ደበደበች ብላችሁ የምትነግሩ? እንደ እውነት ቀና መሆናችሁን እንኳን ብቀበለው ፖለቲካውን ግን አይታችሁታል ብዬ አላምንም። ምን ያህል ጨካኝ ስርዓት እንደሆነ ግን አታውቁትም ብዬ አስባለሁ። አንዱ ከሚያጠፋው ህዝብ የአፋር ህዝብ ነው። ስለዚህ ይሄ ጨካኝ ህዝብ ስርዓት በተለይ ደግሞ የኦሮሞ ብልጽግና በዛ በኩል በር ለመክፈት የሚያደርገው መንገድ አለ፣ የሚያገናኘው መንገድ አለ። አፋርና ሶማሌን የሚያጋጭበት በዚህ በኩል ሰንጥቆ ወደ ጅቡቲ ለመሄድ፣ ወደ አሰብ ለመሄድ የሚያደርገው ጥረት ትልቅ ህልም አለው። ስለዚህ እዚያ አካባቢ የሚሰራው አሻጥርና ተንኮል አልገባችሁም ማለት ነው ብዬ ነው የማስበው። እሱ እንድታስቡት ነው። እንዲህ ዝም ብሎ በቀናነት ጅቡቲ በየትኛው ተአምር ነው ጅቡቲ ለኢትዮጵያ እንዲህ አይነት ነገር የምትሰራው? እና እሱን ብታስቡት ብታዩ ጥሩ ነው ብዬ አስባለሁ። በተረፈ እኔ ቅድም ቴዲ እኔ አይመለከተኝም ብዬ ነበር የዚህ የማኒፌስቶ ጉዳይ፣ ምክንያቱ ያወጣው አካል ራሱ ለሚጠየቀው ጥያቄ መመለስ ይችላል ብዬ ስለማመን ነበረ። ግን አሁን አጀንዳ ሆኖ አንዳንዶችም ደግሞ የስራ ዘርፍ አድርገውት እንተነትነዋለን ሲሉን ስለሰማናቸው እነተንታኝ፣ እንግዲያውስ ከተነተናችሁት ራሱን አስችላችሁ ተንትኑ። የአማራን ሕዝብ አህዷዊ ነው፣ ወደ አህዷዊነት ልትመልሱን ነው፣ ወደ ዘመነ መሳፍንት ልትመልሱን ነው እያላችሁ የምትቃጁትን ቅጀት እንድታቆሙም ስለምንፈልግም ጭምር ነው። ነገሩ አቆማችሁ አላቆማችሁ ይህ ስርዓት እንደሆነ የሚወርደው በኃይል ነው። የሚገርመኝ part ግን ባለ ማኒፌስቶች ናቸው። አሁን እዚህም ተንታኝ ሆነው የቀረቡ ሰዎች የትጥቅ ትግል ያነሳ አካል በመሳሪያ በጉልበት አሸንፌ ይህን ስርዓት ቀይራለሁ የሚል አካል ማኒፌስቶ ጽፎ የኢትዮጵያ ሕዝብ ይገምግምልኝ ሲል ቀልድ አይደለም? ቀልደኞች አይደላችሁም? እንደሆነ ለመናገር በየትኛው ተአምር ነው ማኒፌስቶ ጽፈህ ደግሞ ሁለት ነገር ነው የሚናገረው። ረቂቅ ነው ይላል፣ አንዴ ተለቋል ይለናል። ማኒፌስቶ ብለህ ከጻፍክ ፖሊሲ ነው። ማኒፌስቶ ልታስፈጽመው የምትችለው ነው ፖሊሲ። የማታስፈጽመውን ነገር እቤት ቁጭ ብለህ ከሚስት ጋራ እንደ fiction ታነበዋለህ እንጂ ማኒፌስቶ ብለህ ልትጽፍ አትችልም። የትጥቅ ትግል ነው ያለው። የመታገያ አጀንዳ ሊኖር ይችል ይሆናል። ሰራዊትን የምትገነባበት፣ ህዝብን mobilize የምታደርግበት፣ ይህን ስርዓት እንዴት ማስወገድ አለብኝ የምትለውን ነገር ነው የምትሰራ የምትችለው ነው ወይስ የፖለቲካ ፓርቲ ሆናችሁ ሰላማዊ ትግል ሆናችሁ ነገር ተወዳደሩ የኢትዮጵያ ህዝብ በዚህ ገምግመኝና ደግፈኝ ልትሉ ፈልጋችሁ ነው? ስለዚህ የትጥቅ ትግሉ ረስታችሁታል ማለት ነው።
ይሄ ቀልድ ነው። እኔ ከዚህ በፊት ተናግሬያለሁ ስለ ማኒፌስቶ። ለጠላቶቻችን የመጨቃጨቂያ አጀንዳ መስጠት ነው። ማኒፌስቶ የሚባል ነገር ፖሊሲ ነው። ነገ ይሄን እፈጽማለሁ፣ ነገ የትምህርት ፖሊሲ እንዲያደርጋለሁ፣ የመሬት ይዞታ ያደርጋለሁ ብለህ የምተነትነው ነገር ነው ትንተና። ስለዚህ ይሄ የቅጀት ለዚህ ነው አይመለከተኝም ያልኩት። የአማራ ህዝብ ትግል ይህን ስርዓት ለማስወገድ ነው የሚታገለው። ወያኔና ኦነግ በረሃ ላይ የጻፉትን አሻጥር የሰሩትን ስራ አምጥተው ሰነዳቸውን ህገ መንግስት አድርገው የኢትዮጵያን ህዝብንም አማራንም ሲኦል ውስጥ ከተውታል። እስካሁን ድረስ የምንባላው በእነሱ ማኒፌስቶ ህገ መንግስት ስላደረጉት። ይሄን ሌንጮ ለታ ያደረገውን interview ማየት ነው። ቻርተር ነበር፣ ቻርተሩን አጠናክረን ህገ መንግስት አድርገነዋል ያለውን ሌንጮ በቅርብ ጊዜ ያደረገው interview ማየት ነው። ስለዚህ አንድ የትጥቅ ትግል የሚታገል አካል ጽፎት የመጣው አጀንዳ ነገ የኢትዮጵያ መተዳደሪያ ነው ሊል አይችልም። ኢትዮጵያ የጋራ ሀገር ነች፣ የጋራ ሀገር ነች። መታገል ይችላል እሱ በሚመስለው መልኩ። እኔ አንድ ማልስማማበት ቃል አለ። የትጥቅ ትግል መጨረሻው ድርድር ነው የሚባል ነገር አልስማማ። የትጥቅ ትግል መጨረሻውን ይደመድመዋል አሸንፎ ስርዓቱ። ይሄንም ወያኔ አድርጎት አይተነዋል። መደምደም ይቻላል። ስደመድመው ግን የአንተን ፍላጎት በረሃ የጽፍከውን ትርካምርኪ የሀገር መተዳደሪያ ማድረግ አትችልም ነው እያልን ያለ ነው። ከትናንቱ የተሻለ ነገር መፍጠር አለብን ነው እያልን ያለ ነው። ስለዚህ ይህን ስርዓት ካሸነፍነው በኋላ ቁጭ ብለን ኢትዮጵያኖቹ የኢትዮጵያን ችግር በደንብ አበጥረው እንዲያዩት እድል እንፈጥራለን ነው እያልን ያለ ነው። ዛሬ አመት ተጽፈህ ይሄው እንደዚህ ለስራ ፈቱ ሁሉ የትንተና ቦታ ታደርግለትና የአማራን ህዝብ ልታስወቅሰው የአማራን ትግል በተለየ መልኩ እንዲታይ ልታደርግ አይገባም ነው። እዚህ ጫት እየቃምክ እንደምታወራው አይደለም ፖለቲካ። ለምትታገልለት ህዝብ የምታዝን ከሆነ፣ ለምትታገለው ትግል ዓላማ አለኝ ብለህ የምታምን ከሆነ okay ምን ማድረግ አለብኝ ነው። ሰነድ ማኒፌስቶ እንኳን አይደለም በትጥቅ ትግል በሰላም ሀገር በሰላም ፖለቲካ ጭቅጭቁ ማለት ነው። የሚቀበል የማይቀበል ነገር አለ። ይሄ የግራ የቀኝ እያልክ ትሄዳለህ። የመሬት ይዞታ በመንግስት ይሁን በግል ይሁን ብዙ ነገር የሚያጨቃጭቅ ነው። ዛሬ የትግልህን ትተህ ማኒፌስቶ ጽፈህ የኢትዮጵያ ህዝብ ይገምግምልኝ ስትል ቀልደኛ ናት።
ማቋረጥ አልፈልግም፣ ግን ያንተን ፖሊሲ አቅርብልና። ፖሊሲ ሲቀርብ ለምን ትናደዳለህ? እስኪ ያንተን ፖሊሲ ምንድን ነው?
ቆይ ቆይ ቆይ፣ በአንተ ደቂቃ እንትን ትለዋለህ፣ አሳየን ትላለህ። እሺ ቀጥል፣ ደቂቃ።
እኔ እኮ እንደዚህ አይነት ወፍራም ሰዎች ማውራት እኮ አልፈልግም። ብዙ ጊዜ እኮ ነግሬያቸዋለሁ። እዛ ሄደህ ፖሊሲን ይዘህ እዛ ተከራከር። ስለ እኔ አይደለም የምትጠይቀኝ። እኔ ብረት አንስቻለሁ ብያለሁ። ይህን ስርዓት ማስወገድ ነው ያለብኝ። እደመድመዋለሁ ብዬ ነው የምታገለው። ከዚህ ስርዓት ውድቀት በኋላ ቁጭ ብለን እንናገራለን ስለ ኢትዮጵያ።
Okay፣ እንትን ስንል እግረ መንገዳችንንም የሰዎች ብዙ ጊዜ የሚወቀሰው ማኒፌስቶ የላችሁም፣ ማኒፌስቶ የላችሁም የሚሉ ትችቶች ይሰነዘራሉ እና ከየት ተነስተህ ወዴት ነው የምትሄደው? ፖለቲካ ከ A ተነስተህ Z ጋ እንዴት እንደምትደርስ ማሳየት ነው ካልን ከ A ተነስተህ ወደ Z እንዴት ነው የምትደርሰው? ይሄን የምታሳይበት የተጻፈ ነገር ሳያስፈልግህም ወይ ብሎ ጥያቄ ለሚያነሱ አካላቶች እስኪ ያሳዩን። ያላችሁ እንዲሁ በከንቱ ነው የምንሞተው ወይስ በእጃችሁ ያለው ነገር እውነትም ልንታገለት የሚገባ ነገር ነው የሚል ጥያቄ ቢነሳ ምን ትመልሳለህ ነው ቁም ነገሩና I think ይብዛም ይነስም እንደዚህ አይነት ነገሮች ከተነሱ ተለዋጭ ደግሞ መፍትሄ ሀሳባችን የኛ ይሄ ነው ይሄ አይደለም በሚለው ላይ ነው መወያየት ያለብን ይመስለኛል። እና እንደዚህ አይነት ጥያቄዎች በተደጋጋሚ ሲነሱ ስለሰማን ማለት ነው። እሺ ሀይሚ ወደ አንተ ልምጣ።
አካሄዳል።
Okay, thank you።
አካሄዱ ምንድን ነው? እሺ።
ወንድማችን ዩናይትድ አማራ ከሁላችንም እድሜው እንግዲህ ሶስት መንግስት ያየ ወንድማችን ነው። እዚህ
ከአንተም እድሜ ያነሰ ሊሆን ይችላል።
በአካሄድ ቴዲ
አካሄዱ
ትከራከራለህ ቴዲ። አሁን ወፍራም ሰዎች ይላል እዚህ። እኔ መወፈሬን አላውቅም። ከወፈርኩኝ ጅም እሄዳለሁ። ግን civility ያንሰዋል ይሄ ልጅ፣ የንግግር civility ሁሉ አያናን የሚገልጽበት ምንድን ነው? If you have የራስህ የሆነ ካለ manage አድርገውና live ላይ ነው።
አንዴ እሺ አንዴ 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 አንዴ።
ሰዎችን insult አታድርግ። ሰው poor ነው። I mean ይሄ ማስተሳሰብ ነው።
Guys
ይሄ መቀረፍ አለበት።
አንዴ please፣ ከሁለት ጊዜ በላይ እኔ አንዴ ማለት አልፈልግም። ትላልቅ ሰዎች ያደምጧቸዋል።
አስከብር።
No, interrupt ያደረግከው አንተ ነህ። እሱ በሰዓቱ የተናገረ ነው ያለው።
አይ ስድብ ከዛ በኋላ እኮ ተሳደበ።
No, ወፍራም ሰዎች፣ ወፍራም ሰው ስድብ ነው እንዴ?
እኔ ወፍራም አይደለሁም፣ ግን ወፍራም ብሎ ምን ማለት ነው? ምን አይነት
Interrupt ያደረግከው አንተ ነህ። እሱ በሰዓቱ በተሰጠው ሰዓት ሰዓቱን እየተጠቀመ ነበር አይደለም እንዴ?
መሆን ያለበት don't interrupt me ነው እንጂ ስድብና insulting አንተ መደገፍ የለብህም ቴዲ።
እሺ፣ እዚህ ጋር አድማጭ ተመልካች መከበር አለበት guys። እንትን አናርገው፣ ክርክር አናርገው።
ቴዲ፣ እንደገና ሰዓት ብታስጀምርልኝ።
No፣ አላስጀመርኩትም ሰዓት please። ሰዎች የሚናገሩት ንግግር አስጸያፊ ንግግር ካልሆነ that's why እኮ አንተ እዚህ ቦታ ይዘህ የተቀመጥከው እኮ የእሱን ሀሳብ debunk ልታደርግ ነው አይደለም? ይጨርስ ይጨርስ፣ ይናገር። አንተ ስትናገር አደመጠ። ያካሄድ ወይ የተናገረው ነገር ስድብ ካልሆነ ለምንድን ነው የምታስቆመው? ህግ የጣስከው አንተ ነህ ለማለት ነው። ሀይሚ ቀጥል፣ 8 ደቂቃ አለ።
Okay፣ በጣም አመሰግናለሁ ቴዲ። እንግዲህ ምንም ህልም ተፈርቶ እንቅልፍ ሳይተኛ አይታደርም ነው የሚባለው። ገና ለገና በተለይ especially ይሄ አንጃው ኃይል አማራ ምናምን ተከፋፈለ ምናምን ይባላል ተብሎ እውነቱ መደበቅ የለበትም ነው። እኔ honestly ከብልጽግና ጋር እደራደራለሁ ብሎ ዳውንት ላይ የመሸገን ከሃዲ ቡድን እንደ አማራ ታጋይ ላየው አልችልም። For that matter it's like significant የሆነ ኃይል ነው ብዬ አላምንም። 2% ነው። እሱን ደግሞ የአማራ ፋኖ ወደ አንድ ሲመጣ፣ 98% ኡ ወደ አንድ ሲመጣ ያለ ቴዲ እዚህ መጥቼ ምናልባት ይሄ አሁን ዛሬ የሚያቅራራው ኃይል፣ የሚፎክረው ኃይል፣ የሚያሽላለው ኃይል ያኔ እዚህ ቁጭ ብዬ ከአንተ ጋር አብሬ ለማዳመጥ ዝግጁ ነኝ ማለት ነው። እሱን ነው የምልህ። ትልቁ ነገር አሁን በተለይ especially ማኒፌስቶ ጋር አሁን በተደጋጋሚ የሚባለው ሲጀመር ማኒፌስቶ ምንድን ነው ነው? ማኒፌስቶ ማለት የማታገያ አንድ የትጥቅ ትግል ወደሚገባበት ጫካ ሲገባ የሆነ group የማታገያ ሀሳብ ማለት ነው። አማራ ከበቂ በላይ ማታገያ አለ። ለምሳሌ የህወሓትን ማኒፌስቶ ብናይ ህገ መንግስት አድርገው 27 ዓመት ሙሉ ማንም ኢትዮጵያ አላየም። እስኪ እዚህ ውስጥ ከተቀመጥነው የ TPLF ን ማኒፌስቶ ጫካ ስትገባ 1967 ዓመተ ምህረት ደደቢት በረሃ ጫካ ስትገባ ማኒፌስቶን ማን ያየው ነው? ማንም ያውቅ የለም። ምንድን ነው የሚለው ቃል በቃል? የአማራ ብሔራዊ ጭቆና፣ የአማራ ፋሽስት፣ አማራ domination፣ አማራ ፋሽዝምን ልዋጋ ነው ወደ ጫካ የገባሁት ነው የሚለው ማኒፌስቶ። አንድን ማህበረሰብ በኢትዮጵያ ውስጥ በጣም giant የሆነ the largest ethnic group የሆነውን አማራ በዚህ ደረጃ ፈርጃ ማኒፌስቶዋን ደብቃ ኢትዮጵያን 27 ዓመት አስተዳድራለች። እኛ እንደዛ አይነት ወይ አካሄድ እንሄዳለን አይደለም። Time አለው። ለምሳሌ ማኒፌስቶውን የህዝባዊ መታገያ አጀንዳ ይታወቃል። የአማራ የህልውና ትግል ነው። የአማራ የህልውና ትግል state sponsored genocide ኡ ከበቂ በላይ የመታገያ አጀንዳ ነው ብዬ ነው የማምነው እኔ personally ማለት ነው። በተረፈ ግን ማኒፌስቶውን የሚኬድበት detail ከየት ተነስቶ ወዴት ይኬዳል፣ ምን ምን አይነት ነገሮች ያስፈልጋል የሚለው እሱ ጊዜውን በጠበቀ መንገድ ታች ያሉ ወንድሞች የሚታገሉ የትግሉ ባለቤቶች በጊዜውና በወቅቱ የሚያሳውቁን ይሆናል። ይህንን መረዳት መገንዘብ ሁላችንም አለብን ብዬ ነው የማስበው። በተረፈ ግን በተለይ especially ጥላትን ለማብራት እኔ የምጫወተው በሜዳ ሆኖ ነው ባለው የሜዳ የ political መጫወቻ ሜዳ ነው የምጫወተው። ከዚህ በፊት አማራ ለ70 ዓመት ምን ታግሏል? እኔ ኢትዮጵያዊ ነኝ አማራት ብለህ አትጥራኝ ሲል ህወሓት ምንድን ነው ያደረገችው? 27 ዓመት ቴዲ፣ ይሄን አንተ አሳምረህ ታውቃለህ። በግድ አማራ ነኝ በል እየተባለ አማራው በግድ የብሔር ፖለቲካ መቀበል አለብህ፣ ኢትዮጵያዊ አትበል፣ የዜግነት ፖለቲካ ለአንተ አይጠቅምህም እየተባለ አማራው የ political ትክክለኛ የ political ውክልና እንዳይኖረው ተደርገው በሞግዚት አስተዳደር ለ27 ዓመት፣ አሁን ለ6 ዓመት የሚተዳደረው በሞግዚት አስተዳደር ነው። So አንድን ፖለቲካ ለመጫወት ያለው የ political መጫወቻ ሜዳ ምንድን ነው ነው? Politics አይ ነው፣ dynamics ነው። እኔ የዜጋ ፖለቲካ በትክክለኛ በሆነው መንገድ ground set ተደርገው ምናምን ሁሉም ሰው ሰው በመሆኑ ብቻ ወደፊት የሚተገበር ከሆነ maybe ይሄ ሊፈጅ የሚችለው 30 ዓመት ነው። እስከ 30 ዓመት የአማራ ህዝብ ማለቅ የለበትም ነው። ትቀልዳለህ እንዴ? ምንም አይነት የዜጋ ፖለቲካ አራማጅ ነን የሚሉ በግንቦት ሰባት እኮ አማራው practically የዜጋ ፖለቲካን እናራምዳለን የሚለው ግንቦት ሰባት አማራውን የ political ውክልና እንዳይኖረው አድርጎ 70 ሚሊዮን የአማራን ህዝብ ሜዳ ላይ በትኖ ህዝቤ ዛሬ በየጢሻው በየተገኘበት እንደ እባብ ተቀጥቅጦ እየተገደለ ነው። የአማራ ህዝብ በየቦታው በጅምላ እየተጨፈጨፈ ነው። በዚሁ አጋጣሚ መግለጽ እንፈልገው ለምሳሌ አሁን በቅርብ ባህር ዳር ላይ በጣም እንግዲህ በባህር ዳር specialized ሆስፒታል ውስጥ አንድ የተገደለ ዶክተር አለ። ወንድማችን ዶክተር አንዱዓለም። ይሄ ሰው ሐኪም ነው። በሶስት specialty የተመረቀ ነው። አንድ ሐኪም ለመመረቅ 7 ዓመት ይፈጅበታል። ከዛ master ኡ ለመማር specialize ለማድረግ 2 2 2 ዓመት፣ 6 ሲደመር 7 13 ዓመት ከሕክምና ያው በኮሌጅ ውስጥ ማለት 13 ዓመት የቆየን አንድ ዶክተር፣ specialize ያደረገን ዶክተር ሂደ ብልጽግና እያደነ አማራ በመሆኑ ብቻ ማለት አማራ በመሆኑ ብቻ መንግስት በባለፈውም አዲስ አበባ ላይ ተመሳሳይ ዶክተር ገሏል። ይሄ መንግስት even if ከፖለቲካ ምንም አይነት ጣልቃ ገብነት የሌላቸው ንጹሐንን የሚያክሙ ዶክተሮች ዛሬ ህልውናቸው አደጋ ላይ ነው። It doesn't matter ይሄ አማራ ምናምን የሚለው እንደው እንደ ሰው እንስበው ከተባለ ዛሬ የሕክምና ባለሙያ ዶክተሮች ኢትዮጵያ ውስጥ ሰው በመሆናቸው ብቻ መብታቸው እየተከበረ አይደለም ነው። Safe አይደለም። የመንቀሳቀስ መብታቸው፣ ከቦታ ቦታ ተንቀሳቅሶ ሰርተው የመብላት፣ ነጋዴ ከቦታ ቦታ፣ ይሄ ሹፌሮች ከቦታ ቦታ፣ ሌላው ኢትዮጵያዊ እንደው እናንሰው ከተባለ የአማራውን የዘር ማጥፋት ያው የሚናገር ኢትዮጵያዊም ደፋር ኢትዮጵያዊም የለም። እኔ በጣም አንዳንድ ጊዜ ስሰማው በተለይ የውሸት የ fake ህብረ ብሔራዊ አቀንቃኝ የሆነው ኃይል እኔ መናገር የምፈልገው የአማራ ህዝብ ላይ የዘር ጭፍጨፋ ተፈጽሟል። የአማራ ህዝብ ላይ በዚህ በአሸባሪው አብይ አህመድ፣ በአምባገነኑ አብይ አህመድ፣ በዲክታተሩ አብይ አህመድ፣ በ tyrant ኡ አብይ አህመድ፣ በዚህ ጸረ ህዝብ በሆነ መንግስት ህዝባችን ላይ የተደረገውን መጠነ ሰፊ የሆነ መንግስታዊ መራሽ የዘር ጭፍጨፋ በይፋ ሳያወግዝ ይመጣና ለዚህ ለታላቁ የአማራ ህዝብ የ political መስመርህን ይሄ ብታደርገው multi federalism የሚል የ political በዚህኛው የ political multicultural federalism የ political ርዕዮተ ዓለም ብትከተል ትርፋማ ትሆናለህ ምናምን ብሎ አንድ ለህልውና የሚታገልን ህዝብ በደሉን officially የአማራ ህዝብ እየተጨፈጨፈ ነው ብሎ በድፍረት መናገር ያልቻለ ሰው እዚህ መጥቶ ስለ አማራው የ political አካሄድ ሊነግረው ይታትራል። አሁን እንደዛ አይደለም። በትናንት በሬ ያረሰ የለም። የራሳችንን ቤት እንሰራለን። ከዛ የጋራ ቤት ነው የምንሰራው። በአማራ ጉዳይ የሚያገባው አማራው ነው። በእያንዳንዱ ብሔር ብሔረሰብ የሚያገባው ደግሞ ራሱ ነው። አለቀ። እንደ ሰው ከሆነ ተባብረን ሲሆን ሲሆን ሰብአዊነት ከሆነ፣ humanity ከሆነ የአማራ ወገናችን የዚች ሀገር backbone የሆነ ማህበረሰብ መጨፍጨፍ የለበትም ተብሎ በስነ ስርዓት ፍትህ ይጠየቅ ነበረ። አንድ ደቂቃ አለኝ አይደል? ቴዲ ያየው ሰው thank you። So ፍትህ መጠየቅ በነበረበት ሰዓት ፍትህ ሳይጠየቅ ለህልውና ትግል ህዝቤ አደጋ ላይ ነው ብሎ የወጣን ማህበረሰብ ይሄኛው የ political መስመር ትግል ለአንተ አይመጥንም ብሎ አንተን ማን ነው በያ ያደረገን? ሞቱን ያላስቆምክ፣ ሞቱን ለማስቆም ወደ ጫካ የገባን ህዝብ አንተ በዚህኛው የ political የትግል መስመር መታገል የለብህም ብለህ እዚህ መጥተህ አደባባይ ላይ መሞገት እሞግታለሁ ስትል ማን የሚል ጥያቄ ይመጣል ማለት ነው። ይልቅ የሚሻለው ምንድን ነው? እኔ honestly አንድ የጉራጌ ወንድሞቼ በዚህኛው የ political ትግል ታግዬ ማህበረሰቤን የ political ተጠቃሚ አደርጋለሁ ካለ go ahead ነው ያ። ምክንያቱም ይችላል ብዬ ምክንያቱም ያለው የ political መጫወቻ ሜዳ ብሔርተኝነት ስለሆነ። አመሰግናለሁ።
Okay, thank you ኤሚ። እሺ አያና።
እኔ አንድ ታስቀድመኛለህ ቴዲ?
እኔ አላስቀድምህም።
አያና ተራ ነው። አያና ነው አይደል?
አዎ፣ sorry መሐመድ። Yeah፣ ከእንትን ከተለቅ ካለው ሀሳብ ወደ አነስ ወዳለው ሀሳብ መሄድ ነው የምሞክረው። አሁን ታሜ የተናገረው ተለቅ ያለ ሀሳብ ነው። ይሄ multiculturalism፣ multinationalism የሚባለውን እሳቤ I think ካናዳን እንደ ምሳሌ አድርጎ ለማቅረብ ሞክሯል። እና multinationalism የሚገርመው by the way ኩቤክ still እስካሁንም ድረስ I think በቅርብ ጊዜ በተደረገ survey እስከ 28% የሚሆነው ህዝብ የራሱ ሀገር የመሆን እስከ መፈለግ ድረስ nationalism አለው። Of course ካናዳ multiculturalism ነው። ከኛ ጋር የሚሄደው ከአውሮፓ የቤልጅየሞች style ነው። ኢንዶኔዥያ ከኤዥያ እና የናይጄሪያ ደግሞ ከአፍሪካ፣ እነሱን ብንወስድ more ለማነጻጸር የሚያመች ይሆናል። Multinationalism normally እንደ nation የራሱ ጥያቄ አለኝ ሲል አንድ ህዝብ የሚፈጠር ነው። የጋራ ሀገር መስርተህ Multinational state ስትሆን፣ federalistic ሆነ ስትቀጥል benign እየሆነ እየወረደ ወደ multiculturalism እያደግክ ትሄዳለህ። ካናዳ ከ1867 ጀምሮ የነበራቸው ሂደት እስከ አሁን ቅርብ ጊዜ 1970 ድረስ ወደ multiculturalism ያደገበት ነገር የለም። ስለዚህ እሱን I think ታሜ በዛ ደረጃ ብትመለከተው የሚል ሀሳብ አለ። ሌላ ጊዜ more multinationalism፣ multiculturalism፣ nation state ምናምን የሚለው ላይ አንተ በደንብ detail ስለምታወራ ገባ ብለን ብንነጋገር እኔም እመርጣለሁ። ሀሳቡን አድንቄያለሁ። Of course እዛ ውስጥ ያሉ ጥቅሞች አሉ፣ ግን መጀመሪያ multinationalism ሆኖ መጀመሩ አስፈላጊ ነው። Because እንደ nation አንድ ህዝብ nation ነኝ ብሎ ብሔርተኝነት የምንለው ማለት ነው። በብሔርተኝነት የታገለባቸው ጥያቄዎች ወደኋላ ተመልሰው አሁን እንደምንሰማው ሳይሆን ወደፊት ሄደው ጥያቄዎቹ ተመልሰው ከዛ በኋላ የጋራ ሀገር መገንባት ላይ ሲሰራ multiculturalism ራሱ እያበበ የሚሄድ ነገር ነው እና ካናዳም እዛ የደረሱት ዘለው አይደለም ለማለት ነው። አሁን ቅርብ ጊዜ 1970 እና 80 አካባቢ ላይ ነው ወደዛ የሄዱት። ወደ I think ወጥቷል መሰለኝ። አሁን ማሜ ያነሳቸው ነገሮች አሉ። አዲስ ታይምስም እሱን የሚደግፍ ነገር ነው የሚናገረው እና ቅድም I think ማሜ ነው መሰለኝ መሬት የዜጎች የሚል ያነሳው፣ አዲስ ይሁን ማሜ አላውቅም። መሬት የዜጎች አይደለም የሚለው የኢትዮጵያ ህገ መንግስት የሚለው መሬት የብሔር ብሔረሰቦች እና ህዝቦች እና በጋራ የመሰረቱት መንግስት ነው ነው የሚለው። So የህዝብ የሚለው እንጂ የዜጎች በሚለው አይደለም። Because individual አሁን እዚህ ማኒፌስቶ ላይ ያለው ለግለሰቦች፣ ለማህበራት፣ ለቤተ እምነቶች እና ለመንግስት አድርጎ አራት ቦታ መሬትን የመክፈል፣ በይርጋ የማቆየት ስራን አንዳንድ ቦታዎች ላይ አንዳንድ ቦታዎችም ላይ የማደላደል ስራን የሚያመቻች ነገር ይታይበታል። እኔ በነገራችን ላይ ከላይ ወደ ታች ሊሄድ ያልኩት more idea ላይ focus ያደረገው የታሜን የጀመርኩት፣ ቀጥሎ ደግሞ ይሄኛው ነገር ስለስማማኝ ነው። By the way አሁን ረቂቅ ማኒፌስቶ ላይ ምንም ችግር የለበትም እንደው ንጹህ ነው የተባለው ቅድም 2.2 ምዕራፍ 2 ላይ ሄዱና 2.2ን ስታዩት ጎሳዎች ይላቸዋል። ጎሳዎች፣ ሃይማኖቶች ይላቸዋል። እና ጎሳዎች ብሎ የሚጠራው እንግዲህ ብሔሮችን፣ ብሔረሰቦችን፣ ህዝቦች እንዳለ በጎሳዎች ነው የተያዙት እዛ ውስጥ። እሱ ራሱ አንድ ነገር ነው። ሌላኛው I think ምዕራፍ 1 ስድስተኛው የወሰን እና የማንነት ጥያቄዎች በሚለው ላይ አጽመ ርስት የሚለው ካልገባ ብሎ የነበር ማሚ፣ አጽመ ርስትን በደንብ ያስረዳሃል ራሱ ማኒፌስቶ። አጽመ ርስት ማለት አጽሙ የወደቀበት ቦታ ላይ memory ትዝታው ይቀመጥ ማለት አይደለም፣ ባለቤትነትንም claim የሚያደርግ ነው። ይኸው ላንብብልህ። የወሰን ስድስተኛ የወሰንና ማንነት ጥያቄዎችን በተገቢው መመለስ ይላል። ታሪክ በግልጽ እንደሚያስቀምጠው አማራው የበዛ ዋጋ እየከፈለ አስከብሯቸው የኖሩት አጽመ ርስት የነበሩት ቦታዎች እጅግ ሰፊ መሆናቸው ይታወቃል። ባሳለፍናቸው የታሪክ ጉዞዎች አማራ እንደ ሌሎች ብሔር በብሔር ማንነት ታጥሮ ታላቁን የአማራ ሀገር ከመመስረት ይልቅ ከተለያዩ ቦታዎች የመጡትን፣ ሌላውን እንግዲህ ከተለያዩ ቦታዎች የመጡ ነው፣ የእሱ አጽመ ርስቱ ነው። ከተለያዩ ቦታዎች የመጡትን ይላል በሰላም ተቀብሎ ከሁሉም ጋር በፍቅርና በመከባበር የቆየ ህዝብ መሆኑ ግልጽ ነው ይላል። So አጽመ ርስቱ ላይ በሰላም ተቀብሎ ከሌላ ቦታ የመጡትን ያኖረ ነው ነው የሚለው። ስለዚህ እንግዶች ነን በአማራው በታላቁ የአማራ ሀገር ላይ በሰላምና በፍቅር ተቀብሎ ያኖረን አጽመ ርስቱ ላይ የምንኖር ህዝቦች ነን። እዚህ ጋር አሁን እንደነ ስዩሜ ሲታሰር ወደ እሱ፣ ሲፈታ ወደ እሱ፣ ሲታሰር ወደ እኔ በሚለው በሌላው ሀገር በሌላው ክልል ላይ የጦርነትን እየደገፉ በራስ ደግሞ እስረኛ ታሰረብኝ እያሉ የሰላም ትግልን የሚያስኬዱትም እንግዶች እንደሆኑ ሲነገራቸው ምን እንደሚሉ አላውቅም። I don't know፣ ምናልባት አጽመ ርስት ውስጥ እነሱ ተካተው ከሆነ፣ አውራሽ የእነሱንም ስም አስቀምጠው ከሆነ አላውቅም። ከዛ በዘለለ ግን ሌሎች ብሔር ብሔረሰቦች በታላቁ የአማራ ሀገር ላይ በአጽመ ርስቱ ላይ በፍቅርና በመከበር እንግዶች ሆነን የምንኖር እንደሆን በግልጽ የሚያሳይ ነው ስድስተኛው ምዕራፍ። ለዚህ ነው ወደ ኋላ የሚሄድ ነው ምለው። የሚያስፈራው ነገር ይሄ እንግዲህ ለስለስ ያለው ነው። የባሰ ከናካቴው ማኒፌስቶ የማይፈልጉ አሉ። እነሱ ደግሞ እንዳሉትም ወደ ማዳጋስካር ሊሸኙን የሚፈልጉት ማለት ናቸው። እና ይሄንን እያየን I think ዝም ብለህ የምትታገሰው አይነት አይደለም። የተሻለው ነው ይሄኛው እንግዲህ አስበው፣ የተሻለው ነው እንግድነታችንን ያከበረልን እና ይህንን አይነት በማኒፌስቶ መኖሩ ራሱ እንትን ይላል። I think እንትና ላይ ስዩም ላይ ያየሁት ባይሄድ ጥሩ ነበረ። በጣም በጣም ብልጠት ይታይበታል። በሌላ ሰው እጅ እሳት የማፈስ ስራ ነው የሚታየው። እናንተ ጦርነቱንም እንደግፋለን፣ እዛ ተዋጉ፣ እኛ ደግሞ የሰላም ጥያቄ በዚህ በኩል እናቀርባለን። በመሀል ደግሞ no war ጦርነት ይቁም የሚባለውን አንፈልግም፣ እናተርፍበታለን። አማራ ክልል ላይ ይዋጉልን፣ የዛ ደጋፊ ነን፣ ከስር ሰውም አስርገን አስገብተን ተሳዳቢም እንትን እንላለን የሚል ይሄ በጣም አስቀያሚ የሆነ ብልጠት ነው የሚታይበት። ይህንን I think ማውገዝ ይገባል። At least አጥርቶ ከነክፋቱ ነው ጦርነትም ቢሆን ራሱ የገባበት አካል ከእንደዚህ አይነት ብልጣብልጥ የተሻለ ነው ብዬ አስባለሁኝ። ሌላኛው ማኒፌስቶ ላይ ጥላቻ፣ I think የመጻፍና የማንበብ ችግር አለ መሰለኝ። ማኒፌስቶ ምን ያደርጋል አንናገርም፣ አይናችሁን ጨፍኑ፣ የምንሄድበትን አንነግራችሁም የሚለው አካል ደግሞ የባሰ ነው። ለዚህ ነው ከላይ ወደ ታች ነው የምወርደው ያልኩት። የመጨረሻው bottom ኡ ይሄ ነው። ድርድር መጨረሻ ነው የሚባለውን አልቀበልም አለ። አትቀበላ ታዲያ አትቀበል። ምንም የምንም ምንጭ እኮ ነው። ያው አልቀበልም ድርድር ማለት ድርድር ላይ ደርግም እኮ ተደራድሯል። አልተደራደረም መስሎህ እንዳይሆን ኢህአዴግ መጥቶ ምናምን ስትል እኮ ደርግም በራሱ መንገድ ተደራድሯል። ሁሉም ይደራደራል። ድርድር መጨረሻው ነው የሚባለው power balance ህ ላይ ተመስርቶ በድርድሩ ላይ የምትሰጠውና የማትሰጠው ነገር ይለያያል። Capitulate እስከ ማድረግ ድረስ ድርድር አለና አንዳንዴ የማታውቁትን ነገር አናውቅም ማለት ይሻላል። እኛ ስራ ፈት ሆነን አይደለም። At least እነኚህ ከነክፋቱም አቅርበው ሌላው ህዝብ ይየው ብለዋል። የእናንተ እኮ ወዴት እንደምንሄድ አናውቅም። እኛ እርስ በርስ እኮ መጥቶ በየቀኑ መነሻችን አማራ መድረሻችን አማራ ይልሃል። ዩሪ መጥቶ ደግሞ ነገ ሌላ ወረቀት ለጥፎ ሌላ ትንተና ይሰጥሃል። ነገ ደግሞ ሞጣ ቀራኒዮ አዲስ ማኒፌስቶ ይቀርጽልሃል። የዕውር ድንብር ጉዞ ህዝቡን ረመረማችሁት። እሱን ነው እያልን ያለ ነው። ማኒፌስቶ አያስፈልግም ይላል እና ድንቁርና በተጋቦ ወደኛ እንዳይመጣ ፈራን። ይሄን ማጽዳት አለባችሁ። ማኒፌስቶ at least ኖሮት ክፋቱን እንደዚህ የምንነቅሰው ይሻላል። መጨረሻ ላይ ራጂ ምጸት ያልከው አንተ ከአንተ ጋር በደንብ በአማርኛ lesson ኣችን ጊዜ እንገናኛለን። በስላቅ የሚነገሩ ነገሮች የማሽሟጠጥ አይነት ንግግሮች እንጸት ይባላሉ። አመሰግናለሁ። እኔ ይብቃኝ። ነገ ጠዋት ተነስቼ ፈረንጅ አግዳለሁኝ። Thank you ቴዲ ይባላል።